ለማንኛውም
አውራ ያሲኑ።
ረፊ ዝም በይ። ካሽመን ይሄ ሀያት የድሮ ሚስቴ ናት። አሁን ላይ አንተን የመሰለ ቆንጆ ባል ስላገኘሁኝ አሳልፌ ሰጥቼሃለሁኝ። በነገራችን ላይ ከስንት ወንድ እኔ ነኝ ካለ ወንድ ሁሉ አስጥዬ ነው እዚህ ያደረስኳት እና ይህንን የመሰለ ውበት ይዘህ እንዲሁ እሷም ሳያዝም ብላ ሸክሏን ወዲህ ያለኝ ቀልቧ ከጀል ያረገ ቤት ይመስሎኛል። እና በአንተ አልቀናም። ይኸውልህ እንክፍክፍ አድርጌ እንደዚህ አንዱ አስመስሌ አኑሯታለሁ እስከ ዛሬ ድረስ። ይሄ የምታየው ከጀርባ ያለ ሱቅ ላቤን ጠብ አድርጌ ነው የከፈትኩላት። ገባህ? ይህችን ከበጎ የመሰለ ልጅ ማታ ማታ ግጨ ጨርሳለሁ እንዲያተል ባይሆን ይኸውልህ እገልሃለሁ። ነፍስህን ነው ሰባተኛ ሰማይ።
አትሳቅ፣ ላላህ ብለህ አትሳቅ። ያ አላህ ይኸው አንተ እኮ ነው አንተ ለዚህ ሰው እየሰጠኝ ማለት ሮኬት አቀባብለህ ከመሳት አይተናነስም። ለነገሩ ዝጥሮት ዘመድ ይኸዋል የለም ያክስቴ ልጅ ስትሆን ነው ነገሩ የሞተው።
ውዴ እኔ በዚህ አልቀናም። ይሄንን አይቼሻለሁ፣ ሰምቼሻለሁ። ባሌ ላገባው ነው ምናምን ስትይ እኔ በዚህ አልቀናም። አሁንም ቢሆን ደጋግሜ እነግርሻለሁ። ለዚህ ራሴ ቬሎሽን ገዝቼ እምድርሽ ሚዜ ለነገሩ ከአንቺ በኩል ሚዜ አልሆነ ከእሱ በኩል ሚዜ ሆኜ እድርሻለሁ። ይህን ለመሰለ ቆንጆ።
ያሲኖ በጣም አመሰግናለሁ። በጣም እከታተለው ነበረ። በጣም ከብዙ ሰው
ፈቀቅ በል ወንድሜ፣ ፈቀቅ ብለህ ተቀመጥ። እንደ እኔ
ቆይ እየፈራሁ ነው።
ያመጣ
ላውራና ልውጣ። ቆይ ፈርቻለሁ። በጣም ነው የፈራኸው። እንዲሁ ዝም ብዬ ሳይሆን ምን ይመስለኛል መነጠሩ ምኑም ያችን የድሮዋን ቂጣሟን ቴሌቪዥን አይመስልም? አዩ እንዴት ተዘጋጅ ማለት ነው። ተከፍታ እና አሁን
ወዲህ እንዲሁ ብታይ
እንደ ድሮ ባል የምጠይቅ
ስለወደደኝ ነው አንተን ያክስቴ ልጅ ነው ያለችው።
እንደ ድሮ ባል የምጠይቅህ ነገር እኔም እኮ ቀልቧ ቅጅል አውቄ ነው አለ ያደረኩለት። አሁን የምጠይቅህ ነገር ማለት ነው
እኔ አልስቅም። ሲጀመር አልስቅም። ግን አትሳቅ። ታንተ ቁመት የረዘመ ሰውዬ ይዞት የመጣው እኔ እናንተ አንስቅም።
ልወልድ አይደል እንደማሄድ
ጥርሱ ቢወልቀው የኔን እና ያንተን ቁመት ያክላል። ወንድሜ እንዲህ አይከፋ።
አይከፋኝም፣ አይከፋኝም።
ይኸው ሀዩ ጥርሱን አይደለም ጠጉሩን እንደዚህ ብለሽ ልብሱ መጽናናት ፈጣሪ ሁሉንም አሟልቶ አይሰጥም። ውድ አይዞሽ፣ ጠንክሪ፣ ትዳር ጥሩ ነው፣ ልመጂ። እንዲህ እያሉ ይኸው እነ ማሂ ውሸታቸውን ነው እነሱ ስላላገኙ ነው።
ይሄንን ስባንን ማግር
ጠንክሪ ውድ። ተመልከች፣ ፈገግታው ብቻ።
አንተ እኔን
ምን አልሽኝ? የእኔ ቆንጆ?
ትፈልገኛለህ?
ወላሂ በጣም ነው የምወድሽ።
ላ ፈገግታ ሱና ነው የሚለውን ሀዲስ አንብቦ ነው እንደዚህ ፈገግ ብሎ የሚውለው። ጥርሱ እንኳ አይፈገግም እያየሽው።
ያ አላህ።
አሁን እየሳቀ ነው እያለቀሰ ነው። ግራ እየገባኝ ነው።
እኔ እኮ ምንም መሳቁ ምን ማለቱም አልገባኝም። አንተ ወይ ጥርሱ ተገልጦ መሳቁን አለየሁ። ታዲያ እንዴት ነው የምንኗኗረው?
ላ ኑሮውን የሚገፋው በጥርሱ ነው መሰል። አዩ ዝም ብዬ ሳየው ነው። የጥርስ ስፖርት ትሰራለህ ወንድሜ።
አዩዬ እወድሻለሁ። እሺ የእውነት።
ወደ ስራ ወንድሜ፣ ይሄ ስራ አለህ እንዴ?
ሀዩ ብቻ ነው የታየችው። በቃ በያሲኖ ፊት በ1400 ፊት ሰው አለ እዚህ። ፍቅርህን ግለጽና ትታውልቅ በል፣ እንደምትወዳት ንገራት በደንብ አድርገህ።
ኧረ ዝም ብለህ ተቀመጥ አንተ ሰውዬ፣ እኔ ፈጣሪ ጋር ታጣላኛለህ በማታው።
አዩዬ ግድ የለሽም፣ ግድ የለሽም። ያለብሽ ኃጢአት በጠቅላላ ታጥቦ ቀጥታ ወደ ጀነት ነው።
አሊ ዝም በል። እኔ እንደ ድሮ ባል ካሽመኒ ልጠይቀው። መኒ ካሽመኒ
ወይ ወይ ወይ።
ካሽመኒ እኔ ልጠይቅህ አንድ ጥያቄ። ሀዩን መቼም እስካሁን ድረስ እንክብክብ አድርጌ ሱቅ ከፍቼ እመዳም ቤት እንዳትንገላታብኝ ይህን የምታየውን ሱቅ የከፈትኩላት እኔ ነኝ። ስለዚህ ብስቁልቁል እንድትል እንደዚህ እንዲያንተ ጥርስ ብስቁልቁል እንድትልብኝ አልፈልግም ወንድሜ። እና አሁን እሷን የምታስተዳድርበት ምን ንብረት አለ? ምን አለ? እስቲ ንገረኝ። በምንድን ነው የምታስተዳድራት?
ኧረ ጥርሱን ይስተካከል፣ ንብረት አልፈልግም። ኧረ ባለትዳር ነኝ።
ሀዩን እኔ
አይ አለመታደሌ።
ችግር የለም።
ሀዩን እንደ ንግስት ነው ማኖራት፣
እንደ መንግስት።
እንደ ንግስት።
ኧረ ተይ፣ ምኑ ቀርቶብኝ ምኑ በመጣ። ኧረ እኔ አልፈልግም።
ታዩ ይሁን።
ላላ ምን ይሁን ነው አንተ ሲማጎ ሰበዝግር አንሰበዝግር
ውዴ ተዩ።
اللهم صل على
ምንድን ነው የሚሆነው?
وآله وصحبه وسلم.
ሀዩዬ የእውነት እንደዚህ ዝም ብሎ ከሚከፋ ወንድ ከፍቶት የሚስቅ ወንድ አይሻልሽም?
ታዲያ እስከ ሞት ድረስ ስቃ እስከ መቼ?
እኮ እንደዛ አይሻልሽም?
ኧረ እኔ ምኑ ይሻለኛል?
ያ
መሳቅና ለመሳቅ አለየሁም።
ክፋቱን ማያስታውቅበት
ከካሜራው ፈቀቅ በል፣ ፈቀቅ በል ከካሜራው።
ሰዎች ያረኩት እኮ እኔ እንደዚህ አልቀናም። ይኸው እስከ ዛሬ
ሸሚዙም ጥርስ ገባ።
ከካሜራው
ፈቀቅ በል። አላህ አይ ወንድ እሱ ራቅ በል አይዞህ።
እሺ ያልወደድሽው ምንድን ነው ነው? እኔ እኮ ግራ የሚገባኝ ምን ያልወደድሽው?
ጥርስ
ችግር የለውም ይስተካከላል። በማስተካክለው አስተካክለዋለሁ። ምናምን ሀዩዬ የእውነት ከአንቺ የሚያስጥለኝ ማንም ነገር የለም። ማንም ሰው እንደሌለ
ኧረ አንተ ሰውዬ እኔ አልፈልግም።
እኔ አንድ ነገር ልንገርህ፣ አው ቀረብ ካላልኩ ደግሞ ማውራት አልችልም።
ላ እዛው ሁን፣ እዛው ሁን።
እንዲህ ቀረብ ይከል እኔ እንጃ የሆነ ቀረብ ብዬ ካላወራሁሽ
እዛው ሁን አንተ። የኔ ፈራለሁ እኮ አልኩህ። እዛው ፈቀቅ ብለህ አውራርቅ።
እሺ ችግር የለውም። ለማንኛውም ግን አይ የእውነት ወላሂ በጣም ነው የምወድሽ አዩ፣ የእውነቴን ነው የምልሽ። መልካም ሰው ነሽ፣ ጥሩ ሰው ነሽ። ልብሽ በጣም ደስ ይላል።
አመሰግናለሁ ወንድሜ፣ በጣም አመሰግናለሁ።
ያ ልብሽ በጣም ንጹህ፣ ደስ የምትይ ምርጥ ኢትዮጵያዊ ነሽ።
አመሰግናለሁ።
እና የግሌ እንደማደርግሽ ደግሞ ይኸውልሽ።
ፈቀቅ በል አንተዬ፣ ምን አይነቱ ሰውዬ ነህ? ፈቅ ብለህ አውራ እዛው።
እሺ የግሌ እንደማደርግሽ ደግሞ የግሌ
ደረስኩት። ኧረ መጨረሻዬን አሳምረው። ፈቅ በል፣ ፈቀቅ ብለህ አውራ።
አወራለሁ።
በዚህ በሰበዝ ግራ
ስሜቴን ልናገርና እኔ እወጣለሁ።
ካሽመኒ።
ወይ።
አንድ የምነግርህ ነገር ስለ ልጅቷ በጣም ነገረኛ ናት። ይሄ የገጠጠው ጥርስህ አጥንትህ ልክ እንደዚህ እንደ ጥርስ ነው ገጦ የሚወጣው ነገ ጧት ማለት ነው። እኔን እንዲህ ሰንበሌጥ አስመስላ ስዲዲቲ በነገር ጧት ማዛ እየተዘጠዘች ነው እና እሱን ነገር ተቋቋመው ብላ በዚህ በጥርስ ጤና ጥርስ ሰጥቶሃል። የኔ እናት አጥንቱንም ምኑንም አንተ እንኳን እንደኔ አተዋትም በዚህ በጥርስ አንድ ቀን ይዘህ ቆርጥምጥም አድርገህ ነው የምጠላት። የኔ ጦር ነው እዚህ ሰውዬ ላይ እየጣለሽ።
እኔ የምለው ይቅርታ፣ ሰላም ሁላችሁ ያላችሁ።
ብቻ ግን እኔ ዋናው ለአንቺ ያለኝ ፍቅር መግለጽ ነው። እኔ ማንም ቢመጣ ማንም በአንቺ እንደማልደራደር ደግሞ እንደማገኝ
ኧረ ላላ ብለህ ምን ነው አንተ የዱዓዋ ወደ እርግማን ተቀየረብኝ። እኔ አንተ ላይ መውደቂ ምን ነው?
የ41 ቀንሽ ነው እድል።
የአክስቴ ልጅ ነው ብለሽ እሱ
ያሲን ሰላም ሳልልክ ወዴት ጠፋክ?
ኧረ ተይ ግን።
ቆይ ግን ሀዩ እስካሁን ሞራሌን እያደስሽው የነበረው አንቺ ነሽ። አሁን ደግሞ አያቴ ረግማኝ ነው እንዴ?
እኮ እስካሁን ሞራልህን ያደስኩት ምን ብዬ ነው? እንደዚህ ብለህ አይደለም። አሁን ወደ እኔ መጣ ወንድሜ፣ ምንም የጎደልህ የለም፣ ፈጣሪ ስለሚወድህ አትረፍርፎ ነው የሰጠህ እያልኩ ቆየሁኝ።
እኮ ታዲያ እንደዛ ካልሽ እርግማኑ ምን አመጣው? አያቴ ረግማኝ ነው ወይ የምትይው?
ማንም በሌለ ሰዓት አስቀምጬ ሳጽናና የነበርኩ እኔ ነኝ።
ለነገሩ ነው። ግን እንደው እርግማን ስትይ የእርግማን እኔ እንጃ፣ እኔ ብቻ ግን
ወዲያ እያደር ወደፊት ይመጣል። እንደ አንተዬ ነው አንተ ነህ ወደፊት የምመጣው።
ምን? ኧረ አዩ፣ ኧረ አዩ ተይ ተይ፣ እኔ እንደወደድኩሽ ልሙት፣ የፈለገ ነገር ቢሆን። እንደወደድኩሽ እሞታለሁ እንጂ እኔ ሌላ ሰው የምፈልግ አይነት ሰው አይደለሁም።
ኧረ እኔ ባል አለ ይልሽ።
እኔ ያሲኖ ነበር የጠረጠርኩት። ያሲኖ ከራቀ በቃ አንተ እዛው ግፋ።
ተባረክ ወንድሜ፣ አመሰግናለሁ። አላህ ጀዛህን ይሙላልህ ወንድሜ።
እጅ ደግሞ ምንድን ነው? እስኪ።
ምን ሆነ? እጅ አለ፣ ሙሉ ጤና አለ አባቴ፣ ችግር የለውም።
ቁመት ስንት ሜትር ነህ? እሺ ንገረን።
Filter መሆኑ እጁ ላይ ያለው እጁ እንዲህ ሲያነሳው filter ኡን ያነሳው።
ላ እንዲህ ቢያደርገው ይነሳማ። እስኪ እንደዚህ አድርግ።
ካሽመኔ።
ጥርስ ቢሆን እዚሁ ላይ ይዋልላል። እስኪ እበል ታትጠጋ ዝም ብለህ እበል እዛው።
ማራናታ ማራናታ ምን?
እሺ በላላሽኝም።
ይህ ሰውዬ መሳቅና ለመሳቁ ስለምን ይለያል እናንተ?
መቅሰፍትን ታወርድብን ነው።
ሀዩ እሺ፣ አሁን ቆይ ተጋብታችሁ ሲቆጣሽ እና ሲስቅሽ እንዴት ታውቂዋለሽ ማሪ?
እኔስ ግራ የገባኝ ማሪ። እንደው አሁን ይሄ ታላለ እንኳን።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ መልእክት ለሁሉም ኢትዮጵያዊ ይመለከታል። ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለእኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ። ወደ ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ ይሄ ምክር ላንተ ነው። አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ